Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሌብነትን አደገኛ ካንሰር ነው፣ የሞራል ዝቅጠት ነው፣ ልማታችን ይጥላል ስንል በእነዚህ አይቆምም። የሃይማኖት አባቶች ቅድም እንደተባለው የምዕመኖቻቸውን የተከታዮቻቸውን ሕይወት አስይዘው ቁማር ይጫወታሉ። በነገራችን ላይ ኢትዮጵያ ውስጥ የሃይማኖት ተቋማት መሬት ሊዝ የማይከፍሉት፣ ኦዲት የማይደረጉት፣ ታክስ የማይከፍሉት የሃይማኖት ተቋማት እንዳሻቸው ይሁኑ የሚል ሕግ ስላለ አይደለም። የለም እንደዚህ አይነት ሕግ። አሜሪካ ውስጥ ማንም የሃይማኖት ተቋም ይገዛል ቤቱን፣ ቸርቹን ይገዛል፣ መስጊድ ይገዛል። ዝም ብሎ ሃይማኖት ተቋም ነኝ የሚባል ነገር የለም። ኢትዮጵያ ውስጥ ያ የሚሆነው ለምንድን ነው? የሃይማኖት ተቋማት by default የውስጥ ማንነት ይሰራሉ፣ ሞራል ላይ ይሰራሉ፣ ሰላም ወዳድነት ላይ ይሰራሉ። ግድ የለም አንዳንዱ ቢቀርም መንግስት የማይሸፍነውን ነገር ይሸፍናሉ። መሬት ቢቀር፣ ታክስ ቢቀር፣ ኦዲት ባይደረጉ ችግር የለውም። እኛም መንሰራቸውና ወሳኝ ስራዎች ስለሚሰሩ ይካካሳል ነው እሳቤው። እየሆነ ያለው የተገላበጠ ነው። ከፍተኛ ምዝበራ ያለው እዛ ነው። የሞራል ዝቅጠት ያለው እዛ ነው። እንኳን የውስጥ ማንነት ሊሰሩ የውስጥ ማንነት በይፋ እያፈረሱ ይውላል።
ይጠቅማል። እኛ ስለ space ያለን ግንዛቤ እጅግ ያነሰ በመሆኑ በርካታ ነገር መቀየር ስንችል በማይቸግረን ቦታ ራሳችን ተይዘን ታስረን መርዳት የሚችል ሀገር ለማኝ አድርገናል። ይህ ደግሞ የሆነበት ሰው ከራሱ ነው የሚጀምረው፣ የጊዜና የ space እይታው። አንድ ሰው ብብቱን የማያጸዳ፣ አፉን የማያጸዳ፣ ጫማውን የማያጸዳ ከሆነ ስለ ቤቱ አታውራ፣ ቤት ያጸዳል አታስብ። እላዩ ላይ ያለውን space በትክክል ያልጠበቀ፣ የከበረውን ማንነት ያልጠበቀ ሰው ቤት አይጠብቅም። መጀመሪያ ጥርስ ማጽዳት፣ ጫማ ማጽዳት፣ ያ ግንዛቤ ያለው ሰው ደግሞ ቤቱን እንደሚያጸዳ መገመት ይቻላል። ይሄ በግለሰብ ደረጃ። ቤተሰብሳ ኩሽና ካላጸዳ፣ ሽንት ቤት ካላጸዳ፣ ጓሮውን ካላጸዳና ካልተጠቀመ ቤት በኩል ነው አንድ ቤተሰብ ከተማውን ያጸዳል የሚባለው? አንድ ሰው ላዩ ላይ ያለውን ሳያጸዳ ቤቱን አያጸዳም። አንድ ቤተሰብ አምስት፣ ስድስት፣ 10 ቤተሰብ በጋራ የሚኖር በጋራ የሚጠቀምበትን ኩሽና፣ ሽንት ቤት ካላጸዳ ከተማውን አያጸዳም። አንድ መንደርተኛ፣ አንድ ሰፈርተኛ፣ አንድ ጎረቤት ደግሞ neighborhood የሚባለው ደግሞ ሰፈሩን በትብብር ካላጸዳና ካልተጠቀመ ሀገሩን ሊያለማ አይችልም። ሀገሩንም አያውቀውም እኮ። ከእናንተ መካከል ኢትዮጵያን ከጫፍ ጫፍ የሚያውቅ ስንት ሰው አለ? አምስት ሰው የለም። አናቅም እኮ ሀገራችንን በወጉ። ሰው ሰፈሩን ሳያጸዳ፣ ሰፈሩን ሳያስተካክል ሀገሩን ያጸዳል ማለት ዘበት ነው። ቤተሰብ በቤት በጋራ የሚጠቀምበትን ከባቢ ሳይጠቀም ከተማውን ያጸዳል የሚለው ነገር ዘበት ነው። Space ላይ ያለን ግንዛቤ ልክ እንደ ጊዜው ግልጥ ያለና የታወቀ ካልሆነ በስተቀረ ልማት ችግር ነው። ለዚህ ነው እንግዲህ በርካታ ኢትዮጵያውያን አዲስ አበባ የጠበበን፣ ሶፍ ዑመር የተረሳው፣ ላሊበላ ያረጀው፣ ኮይሻ የተዘነጋው ስለ space ያለን ግምት እጅግ ውስን ስለሆነ ነው። አይገባንም space። በቅርቡ እዚሁ አዲስ አበባ አካባቢ ቦታ ስናፈላልግ ለአንዳንድ ጉዳይ የሆነ የሚገርም ቦታ አየን። መኪና አይገባበትም ቦታው፣ በእግር ነበር የምንሄደው እና እኔም ከኔ ጋር የነበሩ ሰዎች ደነገጥን። እንደዚያ ያለ ከፍታ፣ እንደዚያ ያለ የሚያምር ቦታ፣ አዲስ አበባን ቁልጭ አድርጎ የሚያሳይ፣ ልክ እኔ እንደማያችሁ የሚያሳይ ቦታ በዚህ ከባቢ አለ ብለን አስበን አናውቅም። ስለ እንጦጦ እያወራሁ አይደለም። ለማንኛውም ይሄ ቦታ ብዙዎች ሊዝናኑበት የሚችሉት በጣም በጣም ምርጥ view ያለ ስለሆነ ብለን ኮብልስቶን ሰርተን እያዘጋጀን ነው። በሚቀጥለው ሳምንት ታዩታላችሁ። Green Legacy የምንጀምረው እዛ ስለሆነ። ለምንድን ነው ይህንን ቦታ እስካሁን ያላየነው? ምናልባት እኛ ትንሽ ራቅ ያልን እንሆናለን ብለን ለከተማው ቀረብ ያሉ ሰዎች ይዘናቸው ሄድን። ያውቁት እንደሆን ብለን አያውቁትም። ለ space ለ time ያለን ለሀሳብ ያለን ግምት እጅግ ውስን ስለሆነ እንደተባለው ነው። ችግር ስንተነትን እንኖራለን። መፍትሄ የሚባል ነገር የለም። ITS ያልነው idea፣ time እና space ነው። DAM ያልነው duty እና ሞራል ነው። Duty ሲባል ስራ ሲባል መድከም አይደለም። 8 ሰዓት ቢሮ ቆይቼ መጣሁ ደከመኝ አይደለም። ከሰራህ ፍሬ ማፍራት አለብህ፣ ውጤት መታየት አለበት። ከጀመርክ መጨረስ አለብህ። ህዳሴ ጀምሬያለሁ፣ ስኳር ጀምሬያለሁ ሳይሆን ማለቅ አለበት። መጀመርና መጨረስ፣ መድከምና በመድከም ልክ ፍሬ ማፍራት የሚያስችል ስራ ማለት ነው። ለምን የሚሰራ ሰው አይለምንም፣ ያካፍላል። የሚሰራ በስራ እንደሚጠቀም እንደሚያገኝ የሚያውቅ ሰው አርሶ አደርም ቢሆን ከማሳው ያካፍላል እንጂ አይለምንም። የሚሰራ ሰው አያባክንም፣ ዝም ብሎ አይረጭም። እንዴት ደክሞ እንዳመጣው ስለሚያውቅ ይቆጥባል። የሚሰራ ሰው የእጦት ጭንቅላት የለውም። በስራ ውስጥ innovator ፈጣሪ ስለሆነ የተትረፈረፈ ሀሳብ ነው ያለው፣ የማካፈል ሀሳብ ነው ያለው፣ የመስጠት የማጋራት ሀሳብ ነው ያለው። ከዚህ ሀሳብ የተነሳም በሰላም መኖር ይችላል። ስራ እንደኛ በድህነት ላሉና ልመና እንደተለማመዱ ሀገራት እጅግ ወሳኝ ነገር ነው። ከስራ አንጻር ሁላችን መገንዘብ ያለብን ምድር ለሚሰራ ሰው ክብርን፣ ለሚያወራ ሰው ችግርን፣ ለሚበላ ሰው መቃብርን አትነፍግም። ከበላህ የሆነ ጊዜ ስትሞት ትሰጥሃለች ቦታ፣ አትከለክልህም። ምድር ደግ ናት። ካወራህም ችግር ታስታቅፍሃለች። በወሬ ችግር እንጂ ውጤት ስለማይመጣ። ከሰራህም ታከብርሃለች። የሚሰሩ ሰዎች ጠዋት ቢወቀሱ ጠዋት ቢነቀፉ ማታ ሞገስና ክብር ይጠብቃቸዋል። ስትሰራ አሁን ያለውን ጫጫታ ሳይሆን ነገ የመጣውን ክብር እያሰብክ መሆን አለበት። የጠዋት ወቀሳ የማታ ሞገስና ክብር ስለሚያመጣ። እስቲ እኛ ውስጥ ኢትዮጵያ ውስጥ የማይሰራ አይብላ ቢባል ከ100 ሚሊዮን ስንት ሰው ይበላል ብላችሁ ታስባላችሁ? የማይሰራ ሰው እንዳይበላ ብላችሁ አዋጅ ብታወጡ፣ ህግ ብታወጡ ይሄ ትንሽ ይከብዳል። እናንተንም ምናልባት ላይምር ስለሚችል የማይሰራ ይቅርና ተግቶ የማይሰራ ሰው 40 ጅራፍ ይገረፍ ቢባል ከዚህ ውስጥ ስንት ሰው ነው ሳይገረፍ የሚወጣው ነው ጥያቄ። ህግ አወጥታችሁ በቃ ካልሰራህ አትብላ፣ እሱም ከባድ ስለሆነ ግድ የለም ትንሽ ትንሽ ቅመስ፣ ግን 40 ጅራፍ ትገረፋለህ ብትሉ ከ100 ሚሊዮን ስንት ሰው እንደሚተርፍ እናንተው አስቡበት። ወገኖቼ መስራት አለብን። በስራ ብቻ ለውጥ የሚወጣው 7 ቀን ነው እኛ የምንሰራው። 3 እና 4 ሰዓት እየተኛን ነው እኛ የምንሰራው። ለምን? ውጤት ፍሬ ስለምንፈልግ። ቅድም አንድ ወንድሜ በመግቢያ ንግግሮ ብሎ ያነሱትን ጉዳይ በኋላ መጣበታለሁ። በጣም የረሳኋቸውን ቁም ነገሮች ስላስታወሱኝ። ለምሳሌ የወሰን ጉዳይ ይመለሳል ብለው ነበር አሉ። እንዴት እንደረሱ አላውቅም። ሲዳማ የራሱን ክልል እንዳወጀ፣ እንዴት ምዕራብ በሰላማዊ መንገድ የራሱን ክልል እንዳወጀ እንዴት ማስታወስ እንዳልቻሉ አልገባኝ። እሱ ማለት እኮ ነው የወሰን ጉዳይ ሲባል የህዝቦች ጥያቄ ህጋዊ በሆነና ሰላማዊ በሆነ መንገድ በህዝቦች ድምፅ ምላሽ መስጠት መቻል ማለት ነው። የመጨረሻው ሞራል ነው። Idea, time, space, duty and moral. It's DAM ያልኳችሁ እሱ ነው። ሞራል በተለይ ሌብነት፣ የተከበሩ የምክር ቤት አባል ከሌብነት ጋር ተያይዞ ጥያቄ አንስተዋል። ሌብነት ቅድም ያነሳኋቸውን ነገሮች ሁሉ የሚያፈርስ ካንሰር ነው፣ ነቀርሳ ነው። የሚሰርቅ ሰው ስለ ጊዜ፣ ስለ space፣ ስለ ሀሳብ ቢገባውም ባይገባውም ትርጉም የለውም። ሰራቂ ማለት አጉዳይ ማለት ነው። ግን የኛ ሌብነት መንግስት መንግስት እንደሚባለው ነው ወይ? የተከበራችሁ ምክር ቤት አባላት፣ የኛ ልጆች እኮ ናቸው ፈተና እየኮረጁ ያስቸገሩን። ተማሪ ይኮርጃል፣ ሌብነት እሱ ነው። ተማሪም መኮረጅ የለብህም ሳንል መንግስት ከሆንክ በኋላ አትስረቅ ብንለው ዋጋ የለውም። የሌላ ሰው እኮ አይደለም፣ ከኬንያ መጥቶ አይደለም የሚኮርጀው፣ የእኛ ልጆች ናቸው የሚኮርጁት። ሰራተኛ ብሎ መንግስት ቀጥሮ በሌለው ሀብት የተቀጠረው civil servant አብዛኛው ጊዜውን ቅድም ካልኳችሁ በጣም ውስን ጊዜ ውስጥ የሚያጠፋው YouTube ላይ ነው። YouTube ላይ ነው። YouTube ማለት የሀገርና የሕዝብን ጊዜ ሰርቀህ አልባሌ ወሬ ስትሰማ መዋል ማለት ነው። YouTube ውስጥ አስተማሪ ጉዳዮች አሉ፣ ጠቃሚ ጉዳዮች አሉ። በፕሮግራም እነሱን ማድመጥ ጠቃሚ ነገር ነው። ነገር ግን አብዛኛው ሰው ያለው እዛ አይደለም። ይሄ ሌብነት ነው። Cash መቀባበል ብቻ አይደለም። ምክንያቱም ጊዜን ስለሚበላ ታናሽ ታላቅን አያከብርም። መከባበር የሚባል የለም። ወንድ ሴትን አያከብርም። ዜጎች ሕግ አያከብሩም። ሌብነትን አደገኛ ካንሰር ነው፣ የሞራል ዝቅጠት ነው፣ ልማታችን ይጥላል ስንል በእነዚህ አይቆምም። የሃይማኖት አባቶች ቅድም እንደተባለው የምዕመኖቻቸውን የተከታዮቻቸውን ሕይወት አስይዘው ቁማር ይጫወታሉ። በነገራችን ላይ ኢትዮጵያ ውስጥ የሃይማኖት ተቋማት መሬት ሊዝ የማይከፍሉት፣ ኦዲት የማይደረጉት፣ ታክስ የማይከፍሉት የሃይማኖት ተቋማት እንዳሻቸው ይሁኑ የሚል ሕግ ስላለ አይደለም። የለም እንደዚህ አይነት ሕግ። አሜሪካ ውስጥ ማንም የሃይማኖት ተቋም ይገዛል ቤቱን፣ ቸርቹን ይገዛል፣ መስጊድ ይገዛል። ዝም ብሎ ሃይማኖት ተቋም ነኝ የሚባል ነገር የለም። ኢትዮጵያ ውስጥ ያ የሚሆነው ለምንድን ነው? የሃይማኖት ተቋማት by default የውስጥ ማንነት ይሰራሉ፣ ሞራል ላይ ይሰራሉ፣ ሰላም ወዳድነት ላይ ይሰራሉ። ግድ የለም አንዳንዱ ቢቀርም መንግስት የማይሸፍነውን ነገር ይሸፍናሉ። መሬት ቢቀር፣ ታክስ ቢቀር፣ ኦዲት ባይደረጉ ችግር የለውም። እኛም የምንሰራቸውና ወሳኝ ስራዎች ስለሚሰሩ ይካካሳል ነው እሳቤው። እየሆነ ያለው የተገላበጠ ነው። ከፍተኛ ምዝበራ ያለው እዛ ነው። የሞራል ዝቅጠት ያለው እዛ ነው። እንኳን የውስጥ ማንነት ሊሰሩ የውስጥ ማንነት በይፋ እያፈረሱ ይውላሉ። በዚህ ምክንያት ሌብነት በእያንዳንዱ ሰው ጓዳ ውስጥ በምርጫው የታቀፈው ካንሰር ሆኖ ይታያል። ይህን ካላስተካከለ ሪፎርሙ የተከበሩ ወንድሜ እንዳነሱት የትም አይደርስም። Idea ላይ የጠራ idea አለን፣ የጠራ ግንዛቤ አለን። ሁላችሁ እንደምታውቁት time በሚመለከት እንዳልኩት ነው። 7 ቀን ነው የምንሮጠው ውጤት ለማምጣት። Space በሚመለከት የምንዞረው የምናየው ኢትዮጵያ ውስጥ ያሉ ሀብቶች ለማውጣት ነው። በስራ መቼም አንታማም። በስራ የሚያሙን ሰዎች ካሉ ስራ የማያውቁ ብቻ ናቸው። ከሞራል ጋር ተያይዞ ያለው ውስንነትና ድካም በጣም ስራ ይፈልጋል። በ cash ብቻ ካየነው the whole ነገሩን አያመጣም። ሪፎርማችን በዚህ ውስጥ ነው ያለው። ፈተናው ምንድን ነው? የዚህ ሪፎርም ፈተና በአንዲት ቀላል example ማንሳት ይቻላል። አራት ሰዎች፣ አራት ሸምገል ያሉ ሰዎች፣ አራት ታላላቅ ሰዎች ላልተወሰነ ጊዜ በአርምሞ በጸጥታ reflect እናርግ፣ meditate እናርግ፣ እንጸልይ ብሎ ይወስናሉ። ንግግር አይፈቀድም። ከፈጣሪያችን ጋር ብቻ የምናወራው፣ ያም ንግግር የሚፈቀደው በአርምሞ ነው፣ በዝምታ ውስጥ ነው ብለው ተስማምተው ጸሎት ይጀምራሉ። ከትንሽ ደቂቃ በኋላ ጧፍ ለኩሰው እየጸለዩ እያሉ ንፋስ እየመጣ ጧፉን ለማጥፋት ይረብሻል። እና አንዱ ሰው ከአራቱ ንፋሱ እኮ ጧፋችን ሊያጠፋብን ነው ብሎ ይናገራል። እና ሁለተኛው ሰው ዝም እንበል ተብሎ አልነበረም ወይ ይላል። ሶስተኛው ሰው እናንተ ሁለት ሰዎች በጠበጣችሁ ለምን ትናገራላችሁ ይላል። አራተኛው ሰው ደግሞ wow እኔ ብቻ ቃሌን ጠበቅኩ ይላል። የመጀመሪያው ንፋሱ ጧፉን ሊያጠፋብን ነው ያለው ሰው የተፈጥሮን challenge መቋቋም የማይችል ነው። ተፈጥሮ የሚሰጠውን ፈተና ተቋቁሞ ቅድም ለገባለት ዋና ግብና ዓላማ መቆም የማይችል ነው። ምክንያት የሚፈልግ ማለት ነው። ሁለተኛው ደግሞ ዝም እንበል ብለን አልነበረም ወይ የሚለው ሰው ከዋና ዓላማው ከጸሎቱ ከስምምነቱ በላይ ሕግ ያስጨንቀዋል። ዝም እንበል የተባለበት ዋናው ምክንያት ለጸሎት ነው። እሱን ረስቶት ዝም እንበል የተባለው ስምምነት ተጣሰ ይላል። የሚያስጨንቀው ሕግ ነው። ሶስተኛው ደግሞ ሰው ዝም አትሉም ወይ ያላቸው ትዕግስት የለውም። መታገስ አይችልም። መታገስ አይችልም ብቻ ሳይሆን በሰዎች ይሰናከላል። ለምሳሌ ሪፎርሙ እንደዚህ እንደዚህ ሆነ ብለው ሰዎች የሚያቆሙን ይመስላቸዋል። አንቆምም። እኛ የጀመርንበት እናውቃለን፣ የምንደርስበት እናውቃለን። በሰዎች ንግግር የሚሰናከል ሰው ማን? ሶስተኛው። አራተኛው በሰራው ስራ ሳይሆን፣ በራሱ ውጤት ሳይሆን በሰዎች ስህተት አንደኛ መሆን የሚፈልግ ማለት ነው። ያው እኮ ነው፣ አንድ ደቂቃ ናት። ጧፉ ሊጠፋብን ነው አለ፣ ዝም እንበል ተብሏል አለ፣ ዝም አትሉም ወይ አለ። እኔ ጠበቅኩ አለ። የ5 ደቂቃ ጉዳይ ናት። በሰዎች ድካምና ስንፍና እሱ አንደኛ መሆን ይፈልጋል። እንደነዚህ አይነት challenge ኦች ሪፎርሙ አሉበት። ተፈጥሮ ሕግ የማይቋቋሙ አሉ። ነገሮች በስምምነትና በሕግ ያሉ ብቻ የሚያዩ ውጤት የማያዩ ሰዎች አሉ። በሰዎች ድካምና ስህተት በቃኝ የሚሉ ሰዎች አሉ። ምን አቃጠለ የሚሉ ሰዎች አሉ። አንዳንዶች ሲደክሙ ደግሞ ሳይሰሩ በእነዚያ ድካም የተሻሉ መስለው የሚቀርቡ ሰዎች ደግሞ አሉ። ይሄ ስራ ይፈልጋል። ሪፎርማችን ከዚህ አንጻር ለማመን የሚከብዱ ውጤቶች እያመጣ ነው። ለማመን የሚከብዱ፣ ለእናንተ አይደለም፣ ለእኔ ለራሴ የፈጣሪን ቸርነት፣ ደግነት የመከናወን ultimate ውጤት የሚታይባቸው አስደማሚ ነገሮች በሪፎርም እየመጡ ነው። እዛ YouTube እና ፌስቡክ የሚያወራውን አይደለም እላችሁ፣ መሬት ላይ ያለውን ነግራችሁ። አንድ መንገድ እዚህ እዛ፣ መንገድ እዚህ እዛ ብላችኋል። ግን ጥቅሉ ላንሳ። በኢትዮጵያ ውስጥ ከሪፎርም በፊት የመንገድ አውታር 127,000 ኪሎ ሜትር ነበር። ይሄ የገጠር መንገድ ክልሎች የሚሰሩትን፣ የከተማ መስተዳድር የሚሰራውን፣ ፌዴራል የሚሰራውን በድምሩ ማለት ነው። ኔትወርኩ 127,000 ነው። ከሪፎርም በኋላ 165,000 ደርሷል። ነገር ግን 165,000 ደርሷል ሲባል ቀድሞ የሚቆጠር መሬት፣ አስፋልት መንገድ የሚደገም አለ። 30 ዓመት 40 ዓመት የሞላው አስፋልት የሚባል የነበረ ግን የፈራረሰ አሁን ደግሞ እንደ አዲስ የሚሰራም ሊኖር ይችላል። ለምሳሌ ከጅማ አጋሮ እንደሚሰራው ማለት ነው። ድሮም አስፋልት ነው፣ አሁንም አስፋልት የሚጠገነው የሚሰራው በዛም ይቆጠራል፣ በዚህም ይቆጠራል። ነገር ግን የሚያስደነግጠው ነገር አጠቃላይ ኔትወርኩ ሳይሆን ERA የሚባለው Ethiopian Road Administration ድሮ authority የነበረው የሰራቸው ኮንክሪት አስፋልቶች ከሪፎርም በፊት 13,000 ኪሎ ሜትር ነበሩ። በ ERA ብቻ የተሰሩ ኮንክሪት አስፋልት በኢትዮጵያ ውስጥ 13,000 ኪሎ ሜትር ብቻ ነበር። ባለፉት 3 ዓመት ተኩል 4 ዓመት ገደማ ERA ብቻ በሀገር ደረጃ 4700 ኪሎ ሜትር መንገድ አጠናቆ አስገብቷል። አንድ 8113 ኪሎ ሜትር አሁን እየተገነባ ነው ያለው። ግማሹ በሚቀጥለው ዓመት፣ አንዳንዱም ከ2 ዓመት በኋላ የሚያልቅ። ተጨማሪ 9102 ኪሎ ሜትር እናንተ በጀት አጽድቃችሁ ኮንትራት ወጥቶለት ግማሹ ጨረታ ከወጣ በኋላ በጸጥታ ምክንያት በጀት እያለው ያልተጀመረ፣ አንዳንዱ ኮንትራቱ ችግር ኖሮበት ተሰርዞ ድጋሜ የጨረታ process ላይ ያለ፣ ቢያንስ ግን በጀት የጸደቀለት ያለቀና የተጀመረ ስትደምሩ 22,000 ኪሎ ሜትር ነው። ይሄ ተረት ቁጥር አይደለም። ERA ሄዳችሁ ከየት እስከ የት ከተማ መቼ ተጀመረ በስንት ብር ብላችሁ ማጣራት ትችላላችሁ። ከ22,000 ውስጥ 9,000 በጸጥታና አንዳንድ ምክንያት ያልተጀመረ ቢሆንም ድሮ የነበረንን ቁጥር የሚያክለው አስፋልት ግን ኢትዮጵያ ውስጥ አሁን እየተገነባ ይገኛል። ሪፎርም ያመጣው ውጤት ይሄ ነው። ይሄን አዲስ አበባ እንመልከት። አዲስ አበባ ብቻ ባለፉት 3 ዓመታት አዲስ አበባ ውስጥ 151 ኪሎ ሜትር አስፋልት ተሰርቷል። ተጠናቆ ስራ ጀምሯል። አንዳንዱ እስከ 60 ሜትር ስፋት አለው። 151 ሲባል ለገጠሮቹ 7 10 ሳይሆን እስከ 60 ሜትር ስፋት አለው። ከአስፋልት ውጪ 470 ኪሎ ሜትር ኮብልስቶን ተሰርቷል አዲስ አበባ ውስጥ ባለፉት 3 ዓመት ተኩል ገደማ 470 ኪሎ ሜትር። በጣም የሚገርመው እዚሁ ምክር ቤት ላይ አዲስ አበባ ውስጥ በርካታ ሰዎች ቤት የላቸውም፣ I mean መኪና የላቸውም። አስፋልት ብቻ ሳይሆን ሰፋ ያለ walkway ያስፈልጋል ብዬ ነበር ታስታውሱ ከሆነ። 116 ኪሎ ሜትር ሰፋፊ የእግር መንገዶች ተገንብተዋል። ልክ በዚህ በ4 ኪሎ መንገድ እንደምታዩት፣ ቸርችል ጎዳና እንደምታዩት፣ ወደ ሜክሲኮ እንደምታዩት ሰፋፊ የእግር መንገድ ከዚህ ቀደም በዚያ size ያልነበረ፣ በዚያ ጥራትም ያልነበረ 116 ኪሎ ሜትር ተገንብቷል። ይሄ ብቻ አይደለም። ከተማ ውስጥ ትራፊክ መጨናነቅ ስላለ overpass ኦች የትራፊክ jam የሚቀንሱ ቦሌ ሚካኤል፣ ኢምፔሪያል፣ መብራት ኃይል አካባቢ እየተፋጠኑ ይገኛሉ። ከሳር ቤት ጎተራ ያለው 2 ዓመት ተኩል ገደማ የፈጀው መንገድ አሁን እያለቀ ያለው የምታውቁት በአዲስ አበባ ውስጥ የመጀመሪያውን ረዥም tunnel የያዘ ነው። የመጀመሪያው tunnel የተገነባው አሁን ነው ከፑሽኪን ጎተራ 2 ዓመት ተኩል። ቅድም አቶ ክርስቲያን፣ የተከበሩ አቶ ክርስቲያን የምርጫ ቦታቸውን ስላነሱ የእሳቸውን ምርጫ ቦታ ትንሽ ነካ አድርጌ ባልፍ ደስ ይለኛል። ምዕራብ ጎጃም በኢትዮጵያ ውስጥ ከፍተኛ የመንገድ ችግር የነበረበት ዞን ነው። ከፍተኛ። በጣም የሚገርሞት የተከበሩ አቶ ክርስቲያን፣ በምዕራብ ጎጃም ባለፉት 2 ዓመት ተኩል 3 ዓመት ገደማ 504 ኪሎ ሜትር መንገድ እየገነባ ነው። 504 ኪሎ ሜትር አንድ ዞን። ሪፎርም ለጎጃም የመጣው ይሄ ነው። 504 ኪሎ ሜትር። ይህንን ሳወራ ባሌ ከሪፎርም በፊት ሁለቱ ዞኖች 10 ምናምን ኪሎ ሜትር አስፋልት ብቻ ነበራቸው። ጎባ ሮቤ ብቻ የለም አስፋልት። ምዕራብ ጎጃም፣ ምስራቅ ጎጃም በአማራ ክልል ውስጥ 25 percent ኡን ምርት የሚያመርት በጣም ምርታማ ዞኖች ናቸው። መንገድ የሚያስፈልጋቸው፣ እንደተነሳው ማዳበሪያ የሚያስፈልጋቸው፣ በኋላ እመጣበታለሁ፣ በግብርና ከፍተኛ ምርት የሚገኝባቸው ታታሪ ሰራተኛ ያለበት አካባቢ ነው። ያን ታሳቢ አድርገን ትክክል አልነበረም የነበረው እሳቤ። ምዕራብ ጎጃም አምራች ስለሆነ መንገድ ያስፈልገዋል ተብሎ ከጂጋ ቋሪት ቲሊሊ 121 ኪሎ ሜትር፣ ከደንበጭ ፈረስ ቤት አዴት 137 ኪሎ ሜትር፣ ዱር ቤት ቁንዝላ 135 ኪሎ ሜትር፣ ማንኩሳ ብር ሸለቆ 36 ኪሎ ሜትር፣ ቡሬ ጎመራ 43 ኪሎ ሜትር፣ ቆንጂ ቆለላ 11 ኪሎ ሜትር፣ ባህር ዳር ጢስ ቤት 21 ኪሎ ሜትር፣ በድምሩ 504 ኪሎ ሜትር በአንድ ዞን እንገነባለን። በነገራችን ላይ እነዚህ መንገዶች ሲገነቡ አንደኛ ያስቀረነው ጉዳይ ሽሮ ፈሰስ የሚባል ይቁም ነው። አሮጌ መኪናና ሽሮ ፈሰስ ለኢትዮጵያ አይጠቅምም፣ ይቁም ብለን ኮንክሪት አስፋልት ብቻ ነው ያነሳሁት። ሶማሊያ ክልል፣ ቅድም እህት ያነሳችው ሶማሊያ ክልል በዚህ 2-3 ዓመት የሰራነው መንገድ ሶማሌ ክልል ከሆነ ጊዜ ጀምሮ አልነበረውም። በአማራ፣ በደቡብ፣ በኦሮሚያ በተለይ የተዘነጉ ቦታዎች እንደ ባሌ፣ እንደ ወለጋ፣ እንደ ጎጃም የተዘነጉ ቦታዎች ከፍተኛ የሆነ ስራ የተሰራ ነው። እስካሁን የነበረንን ኮንክሪት አስፋልት የሚያክል ነው። ባለፉት 3 ዓመት ተኩል ገደማ ጦርነቱም ኮሮናም እያለ የተገነባ ያለው ቁጥር አይደለም። ሄዳችሁ check አድርጉ። በቦታ፣ በኪሎ ሜትር፣ በበጀት። በመንገድ ረገድ ባለፉት 3 ዓመት ተኩል ውጊያም ኮሮናም ቢኖር የተሰራው ስራ አስደማሚ ነው። በቂ ነው ወይ? አይደለም። ገና ሩቅ ነው ያለነው። ገና ሩቅ። እዚህ አዲስ አበባ እንኳን በብድር ምክንያት ቃሊቲ ቂሊንጦ፣ ቃሊቲ ቱሉ ዲምቱ 21 ኪሎ ሜትር የቻይና ኤግዚም ባንክ አበድሮን ብድር ስለከለከለን ቆይቶ የሚሰቃይ የማህበረሰብ ክፍል አለ። እዚህ አዲስ አበባ፣ ሌላውን ትታችሁ አርሲም እንደተባለው ያለው demand፣ ያለው ፍላጎትና የኛ አጠቃላይ አቅም አብሮ መሄድ ባለመቻሉ ምክንያት አሁንም የመንገድ demand አለ። ቅድም የጎጃም ያነሳሁት አምራች ስለሆነ በጎጃም ዞን ውስጥ ብቻ ሳይሆን ከሰሜን ጎንደር እስከ መተማ የሚያገናኘውና ለኤክስፖርት የሚያመቻቸውም ጭምር ስራ የተሰራ ነው ያለው። የቃሊቲ ቅሊንጦ ጉዳይ የአዲስ አበባ ሰዎች ስለሚሰሙ በሚቀጥለው ዓመት ኤግዚም ባንክ ባይፈቅድም በእኛ በጀት ስራውን እንጀምራለን። ወደኛ በጀት የምናዞረው ህዝብ ተቸግሯል፣ ተማሯል። አበዳሪውና ቃል የገባው አካል ደግሞ በራሱ ምክንያት ብድር ሊያፋጥን አልቻለም። ይህ መንገድ ነው። በዚህ ሪፎርም መንገድ ባለፉት 30፣ 40፣ 50 ዓመታት የነበረን የሚያክል ኮንክሪት አስፋልት የከተማ ሳልጨምር የክልል ሳልጨምር ኢራ ብቻ እየገነባ ነው ያለው። አሁን process ላይ ያለውን ከጨመርንበት ግን በ40% ከነበረን መንገድ ይበልጣል። ይሄን የቋሚ ኮሚቴ አባላት፣ interest ያላችሁ ሰዎች ኢራ ጎራ ብላችሁ በዝርዝር መረጃ መውሰድ ትችላላችሁ። ስለዚህ በመንገድ እጅግ የተሳካ ነገር ነው እየሰራን ያለ ነው። ቀድሞ ሪፎርም ስንታገል መንገድ አድሎ አለ፣ አንዳንድ ቦታ መንገድ አለ፣ ጎጃም መንገድ የለም ብለን ታግለናል። ለጎጃም መንገድ ስለመለስን ትግሉ ተሳክቷል ማለት ነው ከመንገድ አንጻር። ሁለተኛው አየር መንገድ ነው። አየር መንገድ ሪፎርም ሲጀመር 100 aircraft ነበረው። ዛሬ 135 aircraft አለው። 35% የ aircraft እድገት አለው። መቼ? ኮሮና ውስጥ። ሪፎርም ሲመጣ አየር መንገድ 115 destination ኖች ብቻ ነበሩት። ዛሬ 127 destination አለው ዓለም ላይ። ሪፎርም ስንጀምር አየር መንገድ 3.3 ቢሊዮን ዳላር revenue ነበረው። ዛሬ 4.8 ቢሊዮን ዳላር revenue አለው። ሪፎርም ስንጀምር የኢትዮጵያ አየር መንገድ ዋናው ኤርፖርት ቦሌ 6 ሚሊዮን ሰው ያስተናግድ ነበር። ዛሬ 22 ሚሊዮን መንገደኞች ያስተናግዳል። መቼ? ኮሮና ውስጥ። መቼ? እያንዳንዱ አየር መንገድ ኮሮናን መቋቋም አቅቶት እየወደቀ ባለበት፣ በመንግስታት cash inject እየተደረገ ባለበት፣ አንድ ብር ሳይሰጠው የኢትዮጵያ አየር መንገድ እድገት ላይ ነው ያለው። ለምን? በዚያ መንገድ ስለተመራ። ሶስተኛ ቴሌኮሙኒኬሽን። ቴሌኮሙኒኬሽን ሪፎርም ሲጀመር customer base ኡ 37.9 ሚሊዮን ነበር ወይ 38 እንበለው፣ 38 ሚሊዮን ነበር። ዛሬ 65.5 ሚሊዮን ደንበኞች አሉት። 27.6 ሚሊዮን ተጠቃሚ ጨመረ ሪፎርሙ። 27 ሚሊዮን ተጨማሪ መጣ ሲባል የተከበረው ምክር ቤት ቀለል አድርጎ ማየት የለበትም። በአንዳንድ አፍሪካ ሀገራት፣ ሁለት ሶስት አፍሪካ ሀገራት 100% የቴሌኮም አገልግሎት መስጠት የሚያስችል አቅም ጨመርን ማለት ነው። እዚህ አካባቢያችን ያሉ ትናንሽ ሀገራት ብንደምራቸው 27 አይሞሉም። 100% service deliver አደረግን ማለት ነው። ከትርፍ አንጻር፣ ከ revenue አንጻር ያየን እንደሆነ 33.5 ቢሊየን ብር ነበር ከሪፎርም በፊት። ዛሬስ 55 ቢሊየን ብር ደርሷል። በ21.5 ቢሊየን ብር ጭማሪ አለው። ነገር ግን ድሮ የነበረው ታሪፍ ዋጋ እየቀነሰ፣ ቴሌኮም ድሮ የሚያስከፍለው ዋጋ አያስከፍልም፣ ቀንሷል። Revenue ጨምሯል። ቴክኖሎጂ ታውቃላችሁ፣ 3G፣ 4G፣ 5G እያለ እያደገ ያለበትን መንገድ እሱን ትቼ ከውጭ እንኳን ታስታውሱ ከሆነ fraud አለ፣ በውጭ ምንዛሪ የምናገኘው ሀብት እየጠፋ ነው የሚል ስራ ቴሌኮም ጀምሮ ነበር። እስከ 70 ሚሊዮን ገደማ እናስገባ ነበር ያኔ ከውጭ። አሁን 135 ሚሊዮን እናስገባለን። Almost double ነው። አሁንም ስራ ይፈልጋል። የ fraud ጉዳይ ሙሉ በሙሉ ያልተፈታ ስለሆነ ይህን የማወራው በ revenue በ penetration የሰፋው ቴሌኮም በግጭት ምክንያት cover የማያደርጋቸው እንደ ክልል እንደ ዞን ቦታዎች አሉ። ይሄ ችግር እያለ ማለት ነው። አየር መንገድ ኮሮና እያለ፣ ቴሌኮም ግጭት እያለ ነው በቁጥርም በትርፍም እድገት ያለው። እዛ ፌስቡክ እንደሚያወራው አይደለም። የሚገርም ነው ሪፎርሙ እያመጣ ያለው ለውጥ። ለምን ታዲያ የፈለግንበት አልደረሰም? ገና ሩቅ ነን እኛ በቴሌኮም ገና ነን። ብዙ ስራ ይጠበቅብናል።
አልመጣም ሳይሆን ውጤቱ የምንፈልግበት ቦታ አልደረሰም፣ ሩቅ ነው። ብዙ ትጋት ይጠበቅብናል ገና። ታስታውሳላችሁ፣ አምና ቴሌብር እንጀምር ቴክኖሎጂ ስንል የነበረውን የፌስቡክ ጩኸት ብትሰሙ አትሰሩትም እኮ ስራው። ግን ዛሬ ቴሌብር 20 ሚሊዮን ደንበኞች አሉት። ወደ 20 ቢሊዮን ብር transaction አካሂዷል በአንድ ዓመት ውስጥ። እስካሁን ያሉ ባንኮች Commercial Bank ን ጨምሮ ተደምሮ ያላቸው የቴክኖሎጂ እንደ ቴሌብር አይነት system ኣቸው የኢትዮ ቴሌኮምን ግማሽ አያህልም ተደምሮ። ግን ይህ ብቻ አይደለም። የትራፊክ ቅጣት corruption ስላለበት በቴሌብር ይሁን ብለን ምን ያክል change እያመጣ እንዳለ የምትገነዘቡ ይመስለኛል። አሁን ከ license ጋር፣ ከ trade license ጋር የሚያያዝ አብዛኛውን ቴሌብር እያስገባን ነው። ታክስ ሰው እንዳይሰለፍ ቴሌብር እያስገባን ነው። አብዛኛው service ወደ ቴሌብር ሲገባ አንደኛ corruption ይቀንሳል፣ service ይሳለጣል፣ ሰዎች አይንገላቱም፣ ቤት ተቀምጠው ስራቸው ይሰራል። በቅርቡ አንድ አፍሪካ ሀገር ሄጄ ለሆነ ሰው ብር እፈልግ ነበር። አስቸኳይ ብር ይፈለጋል እና እኔ ያለሁት ውጭ ሀገር ነው። ከጎኔ አንድ ወንድሜ በቴሌብር ተጠቃሚ ነው። ጠየቅኩት። እዛው ጋቦን ተቀምጦ የሆነ amount ገንዘብ transfer አደረገለት። በቃ እኔ የምፈልገው ይሄን ነበር። ሰው ሳይቸገር ቶሎ መድረስ የሚችልበትን ነገር መፍጠር ነው። ከዛ አንጻር ቴሌኮም እጅግ አስደማሚ ስራ ሰርቷል። ተጨማሪ ጥረት ያስፈልገዋል። በቂ አይደለም፣ ገና ነው። ይቆራረጣል። ያልደረሰበት አካባቢ አለ። እዚህ 4G ቢኖር እዛ 3G ነው ያለው። ገና ብዙ ጥረት ያስፈልገናል። ብዙ እንስራ ማለት የተሰራውን ግን እንካድ ማለት አይደለም። የተሰራውን recognize እያደረግን የሚጨምረው more demand እናደርጋለን። ክቡር ዶክተር ደሳለኝ ስለ ስኳር አንስተው ነበር እግረ መንገዳቸውን። ስኳር እሳቸው እንዳሉት በጣም ችግር የነበረበት አካባቢ ነው። ፋብሪካዎቹ በጣም ብዙ ችግር ነበረባቸው እና አራት ፋብሪካ ነበረን ስኳር ከሪፎርም በፊት፣ አምስት ጨምረን ዘጠኝ አደረስነው። ከሰም፣ አርጆ ዲዴሳ፣ ኦሞ ኩራዝ 2 እና 3፣ ጣና በለስ እኛን የጨረስነው። ጨርሰን ምን አመጣን? አገዳ 30 ሺህ ሄክታር ብቻ እናርስ የነበረውን 100 ሺህ ሄክታር አስገብተናል። 200 ሺህ ቶን ስኳር እናመርት ነበር እንደ ሀገር። አሁን 360 ሺህ ቶን እናመርታለን። ይሄም በርካታ ቦታ የጸጥታ ችግር ስላለ አገዳም ስኳር ላይም ችግር እያለ ማለት ነው። ጣና በለስ በጣም profitable project ነው። በነበረው ሪፎርም ችግር ምክንያት ነው የቆመው ሲባል እርስዎም እንደሚያውቁት በጣም ብዙ ጭቅጭቅ ነበረ። ጣና በለስ ለመጨረስ ከውጭ ብቻ ሳይሆን አገር ውስጥ ካለው አቅም ተጠቅመን የጨረስነው እና ስኳር ላይ እናሻሽላለን ብለን ነበር። አራት የነበረውን አምስት ጨምረን ዘጠኝ ያደረግን። አሻሽለናል እኮ፣ በቂ ነው አይደለም። ገና ገና መስራት አለብን። ያልነውን ግን ፈጽመናል። በጣም የሚገርማችሁ ነገር ያልነውን የመፈጸም ብቃትና የሞራል ልዕልና ያለን ሰዎች ነን። ተናግረን ጠብ የሚል ነገር የለም፣ እንሰራዋለን። ስኳር ላይ እርስዎ ካነሱ ቁጥር በላይ ችግር የነበረው ሁሉም ፋብሪካዎች በለስም፣ ዴዴሳም፣ ወንጂም አንድ ኮርፖሬሽን ስለነበሩ አንደኛው ይበደራል፣ አንደኛው ዕዳ ይከፍላል። እንደ ፋብሪካ አልነበረም። ይሄ ትክክል አይደለም ብለን በሪፎርም ሰርተን ለይተን እያንዳንዱ ፋብሪካ ኦዲት የተደረገ ነው። ለመጀመሪያ ጊዜ ያ ሁሉ crisis ያለበት ስኳር ፋብሪካ እስከ 2010 ሂሳብ የዘጋው አሁን ነው። አልተዘጋም ሂሳብ። ፋብሪካ መጨመር ብቻ አይደለም፣ ውስጥም በርካታ ስራዎች ይሰራል። ታዲያ ይሄ ሁሉ ስኳር ከጨመራችሁ ለምንድን ነው ምርት የሚቸግረን? ዋጋስ የሚጨምረው ምንድን ነው የሚል ጥያቄ አግባብነት አለ። አግባብ ነው። ምክንያቱም የኛ demand እያደገ ነው። የሁለት የተከበሩ የምክር ቤት አባል፣ ድሮ እኔ አገር ቤት እያለሁ 95 6% ቡና በጨው እንጠጣ ነበር። አሁን የለም። እሱ ብቻ አይደለም። እርሶም እንደሚያውቁት ኢትዮጵያ ውስጥ ጠላ ጣዕሙ ራሱ ከጥፍጥና የተለየ ነበር። አሁን ጠላ በስኳር ሆኗል። እንደምታውቁት demand በጣም ጨምሯል። ሰዎች ስኳር የመጠቀም ነገራቸው ጨምሯል። በሁሉ ምግባችን ውስጥ ስኳር እየገባ ነው። Demand አድጎ ያመረትነው ምርት ግን አብሮ እኩል ማደግ አልቻለም። ምርታችንና Demand ኣችን ለየቅል ሆነ። ለዚህም መሆን አለበት፣ የቀረው ፋብሪካ መግባት አለበት። More ማረስ አለብን፣ more ማምረት አለብን፣ productive መሆን አለብን። በዚህ ጉዳይ ከእርሶ ጋር ብስማማም በተገባው ቃል መሰረት ግን በጣም በርካታ ስራ ከተሰራባቸው ሴክተሮች አንዱ ስኳር። ይገርሞታል። ድሮ በየወረዳው ሲሄዱ የኑግ የተልባ ዘይት የሚጨምቁ ግመሎች ማየት ብርቅ አልነበረም። ታውቃላችሁ፣ ገጠር ስትወጡ በየመንደሩ ሰው በግመል የሚሽከረከር የተልባ ወይም የኑግ ዘይት ይታይ ነበር ኢትዮጵያ ውስጥ፣ ታውቃላችሁ። አብዛኛዎቻችሁ ከገጠር ነው የመጣችሁት ብዬ አስባለሁ። አሁን የለም፣ እየቀረ ነው። ከውጭ የመጣው የስኳር እና የዘይት ልምምድ ጥሩ የነበረው ባህላችን እያጠፋ ነው። ስኳር ግን ስንጀምር ታሪኩን ሰምታችሁ ከሆነ ሰው ስኳር ስለማይወድ ከረሜላ በነፃ እየተሰጠው ነው የተለማመደው። ስኳር እንዲለምድ ከረሜላ ተሰጥቶት፣ ወንጂ ሲጀመር እንደዛ ነበር። እየዞሩ በነፃ ስኳር እንትን ከረሜላ እየሰጡ አለማምዶ ነው ቡናውም ጠላውም ሁሉም ስኳር ውስጥ የገባው። ዘይትም እንደዚሁ ነው። ያ የኑግ የተልባ traditional ኡ በጣም healthy ነበር፣ ጠቃሚ ነበር። እየቀረ መጥቷል። በተቻለ መጠን መመለስ ያስፈልጋል። ትምህርት ቤት ጥራት ችግር አለ፣ ፈተና ችግር አለ ተብሏል። ትክክል ነው። የተከበሩ የምክር ቤት አባል፣ ትምህርት ቤት ባለፉት 3 ዓመታት 2150 ትምህርት ቤት ገንብተናል። ከ KG እስከ high school 2100። ይሄ ሙሉ ትምህርት ቤት ነው። ከ15,000 በላይ classroom ገንብተናል። ትምህርት ቤቱ እያለ ተጨማሪ classroom ብለን፣ ኮሮና ከሰጠን ጸጋ አንዱ classroom እናስፋ የሚለው ነው። ሰው ገሎብናል፣ ኢኮኖሚ ጎድቶብናል፣ እውነት ነው። ትምህርት ቤት ግን ብዙ classroom ጨምረናል፣ ሰው እንዳይተፋፈን ብለን 15,000። 1.7 ሚሊዮን ተማሪ ኢትዮጵያ ውስጥ ዛሬ ይመገባል። ይህ እኮ በጣም የሚገርም የሚያስደስት ተአምር እኮ ነው። 1.7 ሚሊዮን ተማሪ በቀን ሁለት ጊዜ ትምህርት ቤት በነፃ ይመገባል። ይህን የምናውቀው አሜሪካ ነበር፣ ኢትዮጵያ ተጀምሯል። በቂ ነው አይደለም፣ ብዙ ስራ ያስፈልጋል። ጅማሮ ግን deny መደረግ የለበትም። ኢንዱስትሪን በሚመለከት ኢትዮጵያ ታምርት የሚባል በጣም ጥሩ ጅማሮ የኢንዱስትሪ ሚኒስቴር ጀምሯል። ዋና ዓላማው አጠቃላይ ያሉ ኢንዱስትሪዎች ቢያንስ 50% ማምረት እንዲችሉ ነው። ይሄ ጅማሮ ጥሩ ውጤት እያመጣ ነው፣ ይጠናከራል። ግን ይሄ ብቻ አይደለም። ከሪፎርም በፊት ኢትዮጵያ ሶስት industrial park ነበራት፣ ሐዋሳ፣ ኮምቦልቻና መቀሌ። ከሪፎርም በኋላ 12 ገንብታለች። ሶስት agro ና ዘጠኝ industrial park። በየትኛው መመዘኛ በየትኛውም ቁጥር በኢንዱስትሪም፣ በትምህርትም፣ በስኳርም፣ በቴሌም፣ በአየር መንገድም፣ በመንገድም፣ ከፈለጋችሁ በመብራትና በውሃም ሊወዳደር አይችልም። አስደማሚ እመርታዎች አሉ። የሚተጉ የሚለፉ ኢትዮጵያውያን በየቦታው ስላሉ የሚሰሩ ሰዎች አሉ። ነገር ግን በዛው ልክ የሚሰርቅ፣ የሚያላግጥ፣ ወሬ የሚተነትን፣ መፍትሄ የማያመጣ ደግሞ ስላለ ከዚያ በላይ መሄድ ሲገባን የቀነሰ ነገር ይኖራል። ኢንዱስትሪ ላይ የኢነርጂ፣ የፋይናንስ፣ ሎጂስቲክስ እና ቢሮክራሲ ችግር ቢፈታ እና ከ50 percent በላይ ቢያድግ ምርታችን በእርግጠኝነት በከፍተኛ ደረጃ ለውጥ ያመጣል። ኢንዱስትሪ ውስጥ ሁለት ነገር ማየት አለባችሁ። አንደኛ አጎዋ ቀርቶ እያለ እኮ ዘንድሮ የኤክስፖርት ኢንዱስትሪያችን አድጓል። በሚቀጥለው 15 20 ቀን በጀት ሲዘጋ ስለማቀርብ እዛ detail አልገባም ብዬ ነው። አጎዋም ተዘግቶ ጫናም እያለ እኮ የኤክስፖርት ምርታችን ኢንዱስትሪ አድጓል እንጂ አልቀነሰም። ግን እሱ ብቻ አይደለም። Import substitution ላይ በጣም ከፍተኛ ስራ ተሰርቷል። በጣም ከፍተኛ coal፣ ገብስ፣ ልብስ፣ ጫማ፣ ዩኒፎርም፣ በጣም በርካታ ነገር ሀገር ውስጥ እያመረትን ነው። ድሮ billions የምናወጣባቸው ማለት ነው። ግብርናን በሚመለከት በጣም ሰፋ ያለ ጊዜ ወስጄ መናገር የምፈልግበት የምችልበት ሀሳብ ነው። ግን እንዳልኩት በሚቀጥለው ጥቂት ሳምንታት ውስጥ መልሰን በጀት ስለምናይ ጥቂት ሀሳብ ብቻ ላንሳ። አንደኛ ግብርናን በሚመለከት የተከበረው ምክር ቤት በመጠኑም ቢሆን እንኳን ደስ ያላችሁ። ዘንድሮ ከ5,000 ትራክተር በላይ በኢትዮጵያ ደረጃ ለግብርና ስራ አውለናል። ይሄ ትልቅ እመርታ ነው። ሰዎቻችን በሬ ከማግፋት ወደ ትራክተር እንቀይር ያልነው 5,000 ደረስንና ከምናርሰው መሬት 28%ቱን በማሽን አረስን፣ በትራክተር።
ይሄ 5,000 እንደምንም በ2-3 ዓመት 10,000 ቢደርስ impact ኡን እናንተ አስቡት። አንደኛው ጥሩ ዜና ትራክተር ኮምባይነር መጠቀም እድላችን እያደገ እየሰፋ መምጣት ነው። ሁለተኛው ክላስተር ነው። ክላስተር ክላስተር ብለናል። አሁን 45% ከምናርሰው መሬት ክላስተር ገብቷል። ቢያንስ 50፣ 55፣ 60 ቢደርስ በእጅጉ ያግዘናል። 45ቱን ግን ቀላል የሚባል አይደለም። ይሄን አድርገን ባለፈው መኸር በመኸር 336 ሚሊዮን ኩንታል ነው ያመረትነው። የበጋ ስንዴ ሁለተኛው ዙር አላለቀም። እንደምታውቁት ለምሳሌ ባሌ 154 ሺህ ሄክታር ገና አልተሰበሰበም። በርካታ ቦታም እንደዚህ ያለ ገና የገቡ። ያን ጠበቀ ሆኖ ቢያንስ ቢያንስ 23፣ 24፣ 25 ሚሊዮን ኩንታል ይጠበቃል። ከዛ በላይ የሚገፋ ግምት አለ። Minimum ግን 24፣ 23 ሚሊዮን በዝቅተኛው እናስገባለን የሚል ግምት አለ በአንደኛው ዙር ካየነው አንጻር። ይሄ እንዴት መጣ? ዝም ብሎ መጣ? አልመጣም። ፋይናንስ ችግር አለ እንትን ላይ በግብርና ሴክተር ብለን ስንጮህ ታስታውሳላችሁ። ዘንድሮ ካበደርነው 267 ቢሊዮን ብር ውስጥ 34% የወሰደው ግብርና ነው። ለግሉ ሴክተር ካበደርነው ውስጥ 73 ቢሊዮን ብር፣ 1.2 ቢሊዮን ዶላር የግብርና ሴክተር ብድር ሰጥቷል ዘንድሮ። ይሄ ከአንድ ሶስተኛ በላይ ነው ከአጠቃላይ የዓመቱ ብድር። አንድ ይሄ ለማዳበሪያ ያወጣነውን የ commercial bank loan አይመለከትም። ቅድም ወንድሜ አርሶ አደር ላይ ማዳበሪያ ላሉት የፌዴራል መንግስት በበጀት እንዳያችሁት 15 ቢሊዮን ብር ነው የደጎመው ማዳበሪያ፣ በኩንታል ከ1,000 ብር በላይ ነው የደጎመው። ይሄ ድሃ መንግስት፣ ይሄ በውጊያ በምናምን የተያዘ መንግስት አርሶ አደር ከተጎዳ ከተሜም ይጎዳል ብሎ 15 ቢሊዮን ብር ማዳበሪያ አምና ያልነበረ የዘንድሮ ድጎማ ነው የማወራችሁ። ይሄ ተሰርቷል። እዚሁ ጋር የተከበሩ አቶ ክርስቲያን የመጣሁበት አካባቢ ለማረስ ተቸግሯል በኦፕሬሽኑ ምክንያት ስላሉ ኦፕሬሽኑን በኋላ እመጣበታለሁ። ያው እሳቸው በጣም አምራች ከሆነ አካባቢ ስለመጡ ስለ ምርት ይገባቸዋል። ባለፈው ዓመት እርስዎ እንደሚያውቁት 486 ሺህ ሄክታር ነበር ምዕራብ ጎጃም ያረሰው። ዘንድሮ ግን 495 ሺህ ሄክታር ነው እያረሰ ያለው። ምዕራብ ጎጃም ውስጥ የእርሻ ሁኔታ እንደዚህ ነው እያደገ ያለው። እንኳን አርሶ አደር ማረስ አቅቶት ሊቆም ቀርቶ ጥድፊያ ውስጥ ነው ያለው። ሁለተኛው ዘንድሮ የአማራ ክልል ትራክተር ገዝቶ ለአርሶ አደር ሲያርስ 19 ትራክተር በቁጥር ከሁሉም ዞን አንደኛ የወሰደው ምዕራብ ጎጃም ነው። አንደኛ የወሰደው። ሶስተኛ ማዳበሪያ በሚመለከት ለአማራ ክልል ከተሰጠው ማዳበሪያ ትልቁን ቁጥር የወሰደው ምዕራብ ጎጃም ነው። ለምን? አምራች ስለሆነ፣ አምራች ስለሆነ። መፈናቀልን በሚመለከት ቀደም ሲል በነበረው አምና አቻምና በነበረው ግጭት ከተለያየ አካባቢ የተፈናቀሉ ሰዎች በየዞኑ በየወረዳው አሉ፣ እርስዎ እንዳሉት። ነገር ግን የአሁኑ ኦፕሬሽን በሚመለከት ከዚያ ጋር አስታከው ስላነሱ የአሁኑ ኦፕሬሽን በሚመለከት በምዕራብ ጎጃም አንድ ሰው አልተፈናቀለም። ሁለት አይደለም፣ አንድ ሰው። ነገር ግን ከትናንትና ወዲያ ሶስት ቀበሌ ላይ በረዶ የቀላቀለ ዝናብ ዘንቦ ነበር። ሰምቶ እንደው አላውቅም። ሶስት ቀበሌ ላይ በረዶ የቀላቀለ ዝናብ ዘንቦ ዜጎቻችን አርሶ አደሩ የተፈናቀለ ቤቱ የለቀቀ አለ። ፌዴራልም ክልልን ተባብሮ እያገዛቸው ነው ያለው። ለማቋቋም መፍጠን ያስፈልጋል። በጣም የሚሰራ ህዝብ ነው። ቶሎ አቋቁመን ስራ ካላስገባ ነው እኛው እንጎዳለን። ከዚህ ውጭ ኦፕሬሽኑን በሚመለከት ግን የተፈናቀለ ሰው የለም። ኦፕሬሽኑን በኋላ እመጣበታለሁ። እና ማምረት የተቸገረ ሳይሆን የምዕራብ ጎጃም ህዝብ የተሻለ ምርት የተሻለ ስራ እየሰራ ያለ፣ በዚያው ልክ ደግሞ መንግስትም እየደገፈው ያለ መሆኑን ግንዛቤ እንዲወሰድ። ይሄ በመሆኑ ግብርና ታዲያ ምን ይመጣል ያላችሁ እንደሆነ በብልጽግና ጉባኤ የወሰንነው በሚቀጥለው ጉባኤ ስንዴ ኤክስፖርት እናደርጋለን የሚል ጉባኤ የወሰነው ውሳኔ ቢሆንም እኛ ግን በሚቀጥለው ዓመት ከጉባኤ አንድ ዓመት፣ አንድ ዓመት ተኩል ቀድመን ኤክስፖርት እናደርጋለን። ምን ማለት ነው ይሄ? ስንዴ ለማኝ ሀገር ስንዴ በላለው ሳይሆን ኤክስፖርት አደርጋለሁ ወደምትልበት ደረጃ የወሰደ የግብርና ሪፎርም ነው የተሰራው። የጓሮ እርሻ ቤተ መንግስት አይታችኋል። አዲስ አበባ በጣም በስፋት እየሄደ ነው ያለው። አንዳንድ ፖለቲከኛ፣ ጋዜጠኛ ነን እንደዚህ የሚሉ ሰዎች ስለ fruit ና vegetable የጀመርነውን ስራ በደንብ ስለማያውቁ፣ በእርግጥ ሀገራቸውን የማያውቁ፣ ሊያላግጡ ይሞክራሉ። ነገር ግን fruit ና vegetable ከ Green Legacy ጋር አያይዘን የጀመርነው ዘንድሮ ብቻ 82.9 ሚሊዮን ዳላር ኤክስፖርት አድርገናል። Fruit ና vegetable። ይሄ ትልቅ እመርታ ነው። ከዚያ በላይ መሄድ እንችላለን። የያዘን ሎጂስቲክስ ነው፣ የያዘን መንገድ ነው። ምርቱ ያለበትና ፍላጎት ያለበት ማገናኘት ችግር አለ። በባህሪው fruit በማንኛውም truck የሚጫን አይደለም። Special truck ይፈልጋል ስለሚበላሽ። እነዛን አቅሞች መገንባት ችግር ቢሆንብንም በ fruit፣ በጓሮ አትክልት፣ በስንዴ እመርታ መጥቷል። በቡናስ? በ Green Legacy ቡና በስፋት ስለምንጎርድና ስለምንተክል በታሪካችን ለመጀመሪያ ጊዜ 1 ቢሊዮን ዳላር በላይ ኤክስፖርት አድርገናል። በነገራችን ላይ የዛሬ 10፣ 12፣ 13 ዓመት ገደማ የኢትዮጵያ ካቢኔ፣ maybe 15 ዓመት፣ exact ጊዜውን ባላስታውሰው፣ የኢትዮጵያ ካቢኔ የኢትዮጵያ ኤክስፖርት 1 ቢሊየን ገባ ብሎ ተሰብስቦ ሻምፓኝ ከፍቷል። አጠቃላይ ነው ማወራችሁ። ዛሬ የኢትዮጵያ ቡና ቢሊየን ዶላር ገብቷል። አጠቃላይ ኤክስፖርት በኋላ እመጣበታለሁ። ታስታውሳላችሁ፣ ኤክስፖርታችን ለ7 ዓመታት ከሪፎርም በኋላ ለ7 ዓመታት decreasing rate ነበር። አያድግም፣ አድጎ አያውቅም። ባለፈው ዓመትና ዘንድሮ ነው ሪፎርም ብለን devaluate አድርገን በሰራነው የሪፎርም ስራ በ2 ዓመት ውስጥ ተጨማሪ 1 ቢሊየን ጨምረን ሶስት የማይሞላውን አራት ያስገባ ነው። One third ከነበረው ኤክስፖርት የጨመረው በ2 ዓመት ነው። ይሄ በገበታ ለሀገር የሚሰሩትን ስራዎች አያካትትም። ቅድም የጎበኛችኋቸው የታዩ ስራዎች አይካተቱም እዚህ ውስጥ። በገበታ ለሀገር የሚሰሩ ስራዎች impact አላቸው፣ economically ም በ employment ም በሁሉም። አልጠቅሳቸውም፣ ብዙ ጊዜ አውርቻለሁ። እንጦጦ፣ ጎርጎራ፣ ኮይሻ አልልም ዛሬ። ግን አንድ point ላንሳ። አራት library ዎች በዓለም አቀፍ ስታንዳርድ ለልጆቻችን እየገነባን ነው። አንድ አብርሆት፣ ታሪካችንን ከዓለም ታሪክ ጊዜ ካላቸው ከጻፉ ሰዎች የምንማርበት መጽሐፍት በ digital form እና መጽሐፍት በ hard copy form ያለበት አብርሆት library የተሰራበት ስታንዳርድ ስለምታውቁት አልነግራችሁም። ቀጥለን የሳይንስ ሙዚየም እየሰራን ነው። እጅግ በጣም የሚያምር grand ስራ፣ የአፍሪካ ስራ አይመስልም። በጣም ቆንጆ ስራ እንዳያችሁት። ይሄ future science ን aspire የሚያደርጉ ልጆቻችን በቀለለ መንገድ ትምህርት የሚያገኙበት ነው። ለምሳሌ እኔ ስለ universe ፀሐይ ትልቅ ናት፣ ጨረቃ ትንሽ ናት፣ ፀሐይና ጨረቃ ይሄን ያክል ይራራቃሉ የሚለውን ስለ universe ያለኝ ግንዛቤ ዩኒቨርሲቲ እስከገባሁበት ጊዜ ድረስ ስማቸውን ነው የማውቀው እንጂ idea አልነበረኝም። ከኮምፒውተር በኋላ ነው ግንዛቤ ያገኘሁት። አሁን ሳይንስ ሙዚየም ብትሄዱ ceiling ኡ ላይ፣ ጣራው ላይ ሰማይ ተሰርቶ universe አለ። የ2 ዓመት 3 ዓመት ልጅ ያቺ ፀሐይ ናት፣ ያ ጨረቃ ነው፣ ያ መሬት እያልን ፕላኔቶች ጋር እንዲተዋወቅ እናደርጋለን። ይሄ እድል እኛ አልነበረንም። ልጆቻችን አላቸው። ለምን? ድህነትን መበቀል ስለሚያስፈልግ በልጆቻችን። ሳይንስ ሙዚየም future science ነው። ይሄ ብቻ አይደለም። ከቦይንግ ጋር ከአጉስታ ጋር የተነጋገርን ያለ ነው። የቦይንግ ትክክለኛው aircraft simulation ገብቶ፣ የሄሊኮፕተር simulation ገብቶ፣ እንትን አይደለም፣ game አይደለም ማውራው፣ original ኡ ስልጠና የሚካሄድበት ልጆቻችን ሄሊኮፕተር ማብረርን live እንዲማሩ በ5፣ 6፣ 10 ዓመታቸው ለምን መፍጠር እንዲችሉ።
ሁለተኛው library እሱ ነው። ሶስተኛው ፈረንጆች botanical garden የሚሉት፣ እኛ plant library ያልነው ቤተ መንግስት ውስጥ የሚገነባው 6000 indigenous የኢትዮጵያን plant ኦች በሚችለው አቅም የሚይዝ፣ አዲስ አበባ ከተማ ያሉ የሚመራመሩ ሰዎች በቀላሉ መጥተው ይሄ ጤና አዳም ነው፣ ይሄ ፎሶሊያ ነው እያሉ መማር እንዲችሉ፣ ለመድኃኒት እንዲመራመሩ፣ ለምግብ እንዲመራመሩ የሚያስችል የ plant።